ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment አስቀምጡልኝ። ዛሬ መጣሁት በእህታችን በፋጡማ ዙሪያ ነው። ፋጡማ እንግዲህ አዲስ አበባ እንደገባች ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። አሁን ደግሞ ዶክተር አብይ በቃሉ መሰረት አረፈችበት ቦታ ድረስ ሄዶ ምርመራ አካሂዶላታል። እንደዚሁም ደግሞ ይዛው የመጣችውን document ም ለማየት ሞክሯል። የሕክምና ማስረጃ እንደዚሁም ደግሞ ሲዲም ነበራት። ሁሉንም ለማየት ሞክሯል። እንደዚሁም ደግሞ የራሱን ምርመራ አድርጎላት ነበረ ማለት ነው። ምርመራውን ያደረገላት ይሄ በአፍንጫ ተገብቶ ከጉሮሮዋ ላይ ናሙና ወስዶ አድርጎላት ነበር ምርመራ። ነገር ግን ያው እንደተባለው በሽታዋ ካንሰር ነው። ነገር ግን የመዳን ተስፋ ሰጥቷታል። ተስፋ አለሽ፣ ሕክምናውን በአግባቡ ከተከታተልሽ ትድኛለሽ ብሏታል። እሷም በጣም ነው ደስ ያላት። እውነት ለመናገር ፊቷ ላይ ያለው ደስታ፣ ሳቅ፣ በቃ በጣም ነው ደስ የምትለው። በቃ ይሄ ራሱ አንድ ትልቅ ነገር ነው፣ ተስፋ ማለት ነው። እና እንዴ በጣም እኔ እንጃ እንዴት እንደደስ እንዳላት። በጣም በቃ ተስፋ ሰጠኝ እኮ፣ ተስፋ አለሽ አለኝ እኮ፣ እንደምድን እኮ፣ ልጅ እንደምችል እኮ ነገረኝ ምናምን እያለች በጣም ነበረ ደስተኛ እየሆነችው። ያው የሰው ልጅ ዋናው ነገር ተስፋ ነው። እንደውም የሰው ልጅ ብዙ ጊዜ ምን ይባላል፣ ሰው ሞተ የሚባለው ተስፋ የቆረጠ ቀን ነው ይባላል። የሰው ልጅ ተስፋ ከሌለው ህይወቱ ጨለማ ነው የሚሆንበት። ምክንያቱም በቃ ለምኔ ነው ይላል። በቃ ግዴለሽ ይሆናል። በቃ የመሞቻውን ቀን ነው የሚጠባበቀው። በቃ እኔ በቃ ከዚህ በኋላ ምን ላደርግ ምናምን ብሎ ስለሚያስብ፣ በነገራችን ላይ ተስፋ ለሰው ልጅ ተስፋ መስጠት በቃ በሽታውን ራሱ እንዲያገግም ያደርገዋል ማለት ነው። እና ፋጡማ ላይ ያየሁትም ይሄን ነገር ነው። እና ሕክምናዋ አንድ አመት እንደሚፈጅ ነግሯታል። እሷም ደግሞ ያው አገሯ ሄዳ እናቷን እንደዚሁም ደግሞ ልጆቿን አይታ ከእነሱ ጋር የተወሰነ ጊዜ አሳልፋ ለመምጣት አስባለች። ምክንያቱም ያው አንድ አመት የሚቆይ ከሆነ እዚሁ ሆና ሕክምናዋን ለመከታተል ማለት ነው። እና ፈጣሪ ጨርሶ ይማራት፣ ሕክምናዋን ጨርሳ ጤንነቷ ተመልሶ ከልጆቿ ጋር በሰላም በፍቅር በጤና እንድትኖር ፈጣሪ ይፍቀድላት። የሚሳነው ነገር የለም፣ ለሰው የማይቻለው ለሱ ይቻለዋል። እና በጣም ነው ደስ ያለኝ። ይሄ ራሱ አንድ ተስፋ ነው። በትክክል ከተከታተለች የመዳን chance ኡ አላት ማለት ነው። እህቶቼ ያው ራሳችንን እንጠብቅ። በስደት ላይ ሆነን እኛ ለራሳችን ካላሰብን ማንም በስደት ላይ የሚያስብልን የለም። ራባችሁ ምግብ ብሎ በላችሁ ብሎ የሚጠይቀን የለም። ይሄ ስራ ከባድ ነው አትስሪ የሚልሽ የለም። አንቺ ያለሽው አንቺ ብቻ ነሽ ለራስሽ። ታውቃላችሁ አረቦች ብትሰሩላቸው ብትሰሩላቸው አይረኩም። በቃ ምን ብትሰሩላቸው ምንም አይደለም። በቃ እንደውም በቃ ሰርታችሁ ሰርታችሁ እንኳን ቁጭ ብላችሁ ለደቂቃ ካያችሁ በቃ ያለ የተጸዳው ቤት ሁላ ድጋሚ የሚያጸዷችሁ አላችሁ። እና ራሳችሁን ጠብቆ ገንዘብ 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 ስንል በገንዘብ የማናገኘውን ውዱን ጤናችንን እናጠዋለን ማለት ነው። ገብታችኋል? አንዳንድ ሰው እኮ በገንዘብ መዳን ራሱ እኮ ትልቅ ነገር ነው አይደለ? እኛ ባይኖረን ለምነንም ቢሆን ህዝብ ያሳክመናል። ነገር ግን አንዳንዴ ገንዘባችን ራሱ የማያድነው በሽታ ሊይዘን ይችላል። እና አስቀድመን ነው መጠንቀቅ ያለብን። የሰው ልጅና ሸክላ አንድ ነው። የሆነ ሰዓት ላይ ይሰበራል። ሁሉ ነገር የኛ አይደለም። እኔ የኔ አይደለሁም። ፈጣሪ ካልጠበቀኝ በስተቀር የሰው ልጅ ማለት በቃ አንዴ ከወደቀ ምንም መነሻ የሌለው ፍጡር ነው። እና ለህይወታችን ዋጋ መስጠት አለብን፣ ለጉልበታችን፣ ለእኛነታችን። ምክንያቱም ላም ገደል የምትገባው ሳር ሳሩን ስታይ ነው ይባላል። እና እኛም በቃ ችግራችንን ስለምናውቅ ለመለወጥ ያለን ጉጉትም ስላለ በቃ እያመመን እየቆረጠን ጥርሳችንን ነክሰን ነገ ሌላ ቀን ነው በማለት ነገን በማሰብ ዛሬን በቃ መከራን ማየትን ነው የምንፈልገው። ምክንያቱም ያው የመጣው ስለ ስራ ነው፣ ችዬው ልስራ ምናምን ብለን በጣም እያመመን እንኳን ስራውን አናቋርጥም፣ በቃ እንሰራለን ማለት ነው። ያ ነገር ደግሞ ስራ ጥሩ ነው፣ ያው መስራታችን ጥሩ ሆኖ ነገር ግን ያ በሽታችን፣ ያ የሚያመን፣ ያ የሚደክመን የራሱ እንትን ያስፈልገዋል። ገብቷችኋል? በጊዜ የሚያመን ከሆነ በጊዜ መታየት አለብን። ምክንያቱም እንደዚህ ስር ከሰደደ ለመዳን ለመፈወስ በጣም መስዋዕትነት ያስከፍለናል። አልኳችሁ አንዳንዴ በብር መዳን ራሱ አንድ ነገር ነው። እንደዚህ የማይቀየር ነገር ራሱ ሊሆን ስለሚችል ራሳችንን ከምንም ጊዜ የበለጠ መንከባከብ አለብን። Risk መውሰድ የለብንም። በጣም የሚያስፈሩ ቦታዎች ላይ የሚያስፈሩ አይነት ስራዎች ለእኛ ከባድ፣ በተለይ ሴት ስትሆኑ ሁሌ እንደምነግራችሁ ነው። ሴት ልጅ እንደ ወንድ የመሸከም አቅም የላትም። ገብቷችኋል? ብዙ ነገር አለ። አሁን ብዙዎቹ ማህፀናቸው ራሱ ነው ብዙ ታሪክ አውቃለሁኝ። ይሄ ማህፀን መገልበጥ የምንድን ነው ብዙ ብዙ የሚያጋጥማቸው ያ ነገር የሚመጣው ምንድን ነው? ከከባድ ስራ። ከባድ ስራ ማለት አሁን አንዳንዴ ትላልቅ ሰዎች ላይ ከሆነ ይሄ ነገር የሚፈጸመው አንደኛ ብዙ በመውለድ ብዙ በማማጥ ምናምን ነው አይደለ? ግን ምንም ሳያገቡ ሳይወልዱ አረብ ሀገር መጥተው ይሄ ነገር ያጋጥማቸዋል። ይሄ ደግሞ ምንድነው? ያው ከባድ ስራ በመስራት ነው የሚመጣው። እና ሴት ሲጀመር ከባድ ነገር ማንሳት የለባትም አለ አይደለ? እንደገና ደግሞ የመጣንበትን ስራ እና የምንሰራውን ስራ ማስከበር አለብን። በእርግጥ ኮንትራት ቤት ስትሆኑ የታዘዛችሁት እንጂ የምትሰሩት ይሄን ነው የምሰራው ማለት አትችሉም። ማለት በቃ ለስራ ነው የመጣችሁት፣ የውጭውንም የቤቱንም ነው የሚያሰሯቸው መኪና ሳይቀር እያሳጠቡ ማለት ነው። ነገር ግን ትንሽ ያው ውጭ ላይ የሚሰሩ ጽዳት ከሆኑ ጽዳት ናቸው፣ ምግብ ከሆኑ ምግብ፣ ሞግዚት ከሆኑ ደግሞ ያው ሞግዚት ብቻ ናቸው ማለት ነው። እና እነሱንም ደፍረው አይናገሯቸውም። ቢናገሯቸውም እነዛም ስራ የመቀየሩ chance ስላላቸው እነሱን ሲጀመር አይናገሯቸውም። ግን በብዛት ኮንትራት ቤት ያለነውን ልጆች ጫና ይበዛብናል። በተለይ ደግሞ አዲስ ለምንመጣ ልጆች፣ ምክንያቱም ትንሽ የተቀመጥነው ወይም ደግሞ ሌላ ሀገር ሰርተው ይሄ ሁለተኛ ሀገር ከሆነ ብዙ ነገር ስለሚያውቁ ራሳቸውን ይጠነቀቃሉ። መልስ የመስጠቱም ነገር አለ። ግን አዲስ ሆነን ስንመጣ አንደኛ ቋንቋውም ችግር ነው። ሁለተኛ ደግሞ ቋንቋው ቢገባን ራሱ ፈሪዎች ነን። ምክንያቱም በቃ ሁሉን ነገር እሺ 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 ነው የምንለው እና ደክሞኛል አንልም፣ እያመመኝ ነው ማለት አንችልም። በቃ ዝም ብለን እሺ ነው በቃ ምንም ይበሉን ይስደቡንም እሺ፣ ምንም ይበሉን እሺ ነው። እና እሱ ነገር ደግሞ በጣም ዋጋ ያስከፍለናል ማለት ነው። ከባድ ነገሮችን አታንሱ። ለራሳችሁ እረፍት ጊዜ አድርጉ። ውሃ ጠጡ። በጣም እረፍት ያስፈልጋችኋል። ለዛ ነው አሁን ላይ አይታወቃችሁ፣ ነገር ግን ጠዋት ተነስታችሁ እስከ ማታ ከታችኛው ፎቅ ከላይኛው ፎቅ ስትሉ ትውሉና ከዛ ድካሙ ምኑ አለ። በዛ ላይ ቁርስ አንበላም ብዙዎቻችን ማለት ነው። ጠዋት እንነሳለን ወደ ስራ፣ ከዛ ምሳ ሰዓት ይደርሳል። ቁርሱን ሳትበሉት ምሳም ለመስራት ስትባተሌ ነው የምትሆኑት። ከዛ ደግሞ እያለ እያለ እናንተ ምንም ለራሳችሁ ጊዜ ሳትሰጡ ቀኑን ሙሉ እንደባከናችሁ ትውላላችሁ ማለት ነው። እና ያ ነገር ደግሞ ራሳችሁን ይጎዳችኋል። በቃ ስትነሱ ምግባችሁን በልታችሁ፣ ቁርሳችሁን በልታችሁ፣ ሻይታችሁን ጠጣችሁ እንኳን ወደ ስራ ብትገቡ ቢያንስ ጉልበት ይሆናችኋል። ገብቷችኋል? ጨጓራችሁን አያማችሁም ቢያንስ። ስለዚህ ለራሳችሁ ራሳችሁ እወቁበት፣ ጎበዝ ሁኑ። ምግብ የሌለበት ቤትም ካጋጠማችሁ በቃ ንገሯቸው። እኔ ሳልበላ አልሰራም እንዴት ነው ምናምን ብላችሁ መናገር አለባችሁ እንጂ እኔ ያለ ብዙ ብዙ ማውቀው ነገር አለ ማለት ምግብ የሌለበት በቃ እነሱ ወጥተው እዛ በልተው ይመጣሉ። ከዛ በቃ ምንም አይሉ ማለት ነው። እና መናገር አለባቸው። የሰው ልጅ ካልበላ መስራት አይችልም። እዚህ ጋር ምንም ያካክል የወዛደር ስራ እያሰሯችሁ በቂ ምግብ ከሌለ መናገር እኮ ነው። እንደገና ደግሞ አዲስ ለምትመጡት ነው የምለው እኔ ማለት ነው። ይሄ አዲስ ለምትመጡት ነው። አዲስ ስትመጡ እስከ 3 ወር ማለት ነው በጣም እናት ትሆንላችኋለች ሴትዮዋችሁ። ምክንያቱም ከ3 ወር በኋላ መቀየር ስለማትችሉ እስከ 3 ወር ትንከባከባችሁና ልክ 3 ወሩ ሲያልቅ የእናንተ chance ያልቃል ማለት ያው ከ3 ወር በኋላ መቀየር ስለማትችሉ ከዛ ጸባዋ እየወጣ ይሄዳል ማለት ነው። ያኔ አልስማማ ስትሉ መቀየር አትችሉም። ምክንያቱም ቢሮ ራሱ ብትሄደው 3 ወር አልፏል መቀየር ነው የምትባለው እና እስከዛም አውቀው ነው ጸባይሽ ነው የሚመስሉት ማለት ነው። እና ቢሆንም በቃ ራሳችሁን መጠበቅ አለባችሁ። ከራስ በላይ ንፋስ፣ የምሬ ነው የምላችሁ። ለራሳችሁ ያላችሁት እናንተ ራሳችሁ ብቻ ናችሁ። በስደት ላይ እንዳልኳችሁ ነው። ማንም አይዟችሁ አይላችሁም። ቤተሰብ የለም፣ ዘመድ የለም፣ እህት ወንድም የለም የሚቆረቆርላችሁ። ስለዚህ ለራሳችሁ ማሰብ አለባችሁ። እንደዚህ በጣም ስር ሰዶ በሽታችን ችግር ውስጥ ከምንወድቅ አስቀድመን መጠንቀቅ። እንዴ አንዳንዶች በጣም ኢትዮጵያ ላለመሄድ ወይም ታሳፍረኛለች ብላችሁ ስለምታስቡ በቃ በጣም ራሳችሁን አደጋ ውስጥ ከታችሁ የምትሰሩ አላችሁ። እንዴ ለምን? ኢትዮጵያ እኮ ብትሄጂ እኮ እናትሽ ጋር እኮ ነው፣ ሀገርሽ ላይ እኮ ነው የምትሄጂው። አንቺ ጤነኛ እኮ ከሆንሽ ኢትዮጵያ ገብተሽ ትንሽ አርፈሽ ቤተሰቦችሽን አይተሽ እኮ ሌላ ሀገር እኮ process አድርገሽ መሄድ ትችያለሽ። የግድ እሷ ቤት እኮ ብቻ አይደለም። አንዳንድ አረቦች ምን ያደርጋሉ? እኔ ጋር ስሪ፣ እኔ ጋር ካልሰራሽ ቢሮ አልወስድሽም፣ አልቀይርሽም፣ ስለዚህ ኢትዮጵያ ነው የማሳፍርሽ ትላታለች። ያው እነሱም ደግሞ ተበድረው ነው የሚመጡት። ስንት ነገር ስንት ነገር ሆኖ ስለሚመጡ 2 ዓመታቸውን ሳይጨርሱ መግባት ራሱ ሞት ነው አይደለ? የከሌ ልጅ ሄደች ሳትጨርስ መጣች መባልና እሱ በጣም ስለሚፈሩ እየተረገጡ እየተሰደቡ ስንት መከራ እያዩ ይችለው ይኖራሉ። እኔ የምለው መሄድ ይሻላል ማለት እዚህ ጋር፣ ምክንያቱም አልኩሽ ጤነኛ ሆነሽ ከሄድሽ ሌላ ሀገር ቀይረሽ የሚሄድ chance ኡ አለ። ነገር ግን ኢትዮጵያ ከሚሄድ ብለሽ እዚህ ላንቺ የማይሆን ስራ ሰርተሽ ነገ በሽተኛ ስትሆኚ እሷ ራሷ ሳትፈልጊ ትልክሻለች። ምክንያቱም አረቦች አንድ ቀን ካልሰራሽ አትፈልግሽም። አንድ ቀን ትንሽ ብትይ በሁለተኛው ቀን በቃ አንቺ ልትሰሪልኝ ስላልቻልሽ ወደ ሀገርሽ ሂጂ ብላ ትኬት ቆርጣ ትሰጥሻለች። ከዛ እሷ አዲሷን ታመጣለች። አንቺ ደግሞ በሽታሽን ይዘሽ ኢትዮጵያ ትሄጃለሽ። ኢትዮጵያ ሄደሽ ሌላ ሀገርም አትሄጂም፣ ምክንያቱም በሽተኛ ነሽ። ከዛ እዛም እንዳትሰሪ ተንቀሳቅሰሽ በደንብ የሚያንቀሳቅስ ነገር የለሽም እና በጣም ትቸገሪያለሽ። ስለዚህ ኢትዮጵያን የማሳፍራቸው ሲሏቸው ሲያስፈራሯችሁ እናሳፍርኛ በያት፣ እንደ ሀገሬ እኮ ነው የሚሄድ የት መሰለሽ በያት። ያኔ በቃ ምንም እንዳልሆነ ስታውቀው ትንከባከብሻለች እንጂ ኢትዮጵያን ደግሞ አትንገሩ ሚስጥር፣ በተለይ ሚስጥር አትንገሩ። በቃ ስለ ራሳችሁ ምናምን አትንገሩ። ምክንያቱም የሰው ልጆች ባወቋችሁ ልክ ነው የሚንቋችሁ ማለት ነው። አረቦችም ቢሆኑ አለ አንዳንዴ እንዲነን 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 ብላችሁ ከተናገራችሁ ራሱ በቃ ደሞዝ ራሱ የሚከለክሏችሁ አንዳንዴ ራሳቸው ባወሩት ነገር ነው ማለት ነው። ስለዚህ ስለ ራሳችሁ ምንም ነገር ቢጠይቋችሁ አለመናገር፣ በቃ ዝግት ያለ መልስ መስጠት እንጂ ለማንኛውም ለአረቦችም ብቻ አይደለም ለማንኛውም ሰው ስለ ራሳችሁ personal ነገር እንዳለ አለማውራት። በቃ አለ መወራት ያለበት አለ፣ መወራት የሌለበት አለ። እንደምነግራችሁ ነው። ሰዎች የሚንቋችሁ ባወቋችሁ ልክ ነው። ስለዚህ በቃ ህይወታችሁን በሙሉ life ኣችሁን፣ family ያችሁን፣ ሁሉን ነገር በቃ ሰው ማወቅ ግድ አለበት ብዬ አላስብም። ብዙ ጊዜ አይታችሁ እንደሆነ ሴቶች የሚበሉት ራሱ በዚህ ነው። ለምሳሌ በጣም አንቺ ብዙ ብር ከሰራሽ፣ በጣም ሀብታም ከሆንሽ፣ ያው ሴት ጓደኛሽ ስለሆነች ትነግሪያታለሽ። ያው ይህን ያክል አመት ሰርቻለሁ፣ ይህን ያክል ነገር ገንብቻለሁ፣ ይህን ያክል ነገር ባንክ ብር አለኝ፣ ከዛ ደግሞ ይሄ ይሄ ያለኝ ብለሽ ለሴት ጓደኛሽ ትነግሪያታለሽ። ከዛ እሷ wow ትልና ከዛ ባል ታመጣልሻለች፣ የራሷን ዘመድ ወይ የአክስቷን ልጅ ወይ ወንድሟን ካላጣበስኩሽ ብላ ግግም ትላለች ማለት ነው። አንቺም ደግሞ የጓደኛሽ ስለሆነች ከዛ እሺ ብለሽ ያን ልጅ ትወጂዋለሽ ወይም በቃ ታግባባችሁ እና ከዛ ልጅ ጋር ፍቅር ትጀምሪያለሽ ማለት ነው። ከዛ ያለሽን ነገር በሙሉ ስለምትነግረው መደበቅ ራሷችን አንቺ ባትነግሪው እንኳን ሲጀመር information ኑን ሰምቶ ነው የመጣው። ከዛ በቃ በፍቅር ስም መደበቅ ማች ያለሽን ነገር ያውቃል። ከዛ ትበያለሽ ማለት ነው። ስለዚህ ሴት ጓደኛችሁ ራሱ መወራት ያለበት ነገር አለ፣ መወራት የሌለበት ነገር አለ። በቃ ብዙ ጊዜ እንዲሁም ምቀኛ የምታመጡት ራሳችሁ በምታወሩት ነገር ነው። ገብታችኋል? በጣም የሆነ ነገር ሁሉ ሰው ወዳጅ አይደለም፣ ሁላችንም እያልኩኝ አይደለም። ስንት እህት የሆኑ ጓደኞች አሏችሁ አይደል? አሉ። በጣም ከስንት ነገር እንትን የሚያወጣችሁ ነገር ግን ሁሉም እንደዛ አይደለም። ያገኛችሁት ሁሉ መልካም ሰው አይደለም። ስለዚህ ራሳችሁን ለሁሉ ነገር ክፍት አታድርጉ። ምክንያቱም ያው መስዋዕትነት ያስከፍላችኋል። ያላችሁ ነገር በቃ አላችሁ፣ የግድ ማውራት የለም። አሁን እናንተ የምታወሩት እቺ ሴት ጓደኛዬ ናት በቃ ምናምን ብላችሁ ነው አይደለ? እሷ የአንቺን ሀብት ሰጥታ የራሷን ወንድም ታጣብስሻለች። ገብቶሻል? እንደዛ ነው ነገሩና አስተውሉ፣ አስተውሉ፣ ራሳችሁን ጠብቁ። በተለይ ጤናችሁን ጠብቁ። ጤና ከምንም በላይ ነው። የሰው ልጅ ድህነቱ ችግር የለውም፣ የአቅሙን ሰርቶ ውሎ ይገባል። ጤና ከሌለው ግን በቃ ምንም ማድረግ አይቻልም። ስለዚህ ጤናችሁን በገንዘብ በፍጹም እንዳታወዳድሩ ከገንዘብ ጋር በፍጹም ማለት ነው። ገንዘብ አልኳችሁ ነገ ሰርቼ አገኘዋለሁ ትላላችሁ፣ ጤናችሁን ግን መቼም አትመልሱትም። ስለዚህ ለራሳችሁ ዋጋ ስጡ። በጤንነታችሁ በምንም አትደራደሩ። የማዳም ስራ መቅረት ካለበት ይቀራል፣ ሌላም ነገር መቅረት ካለበት ይቀራል። ጤናችሁን የሚነካ ከሆነ፣ ራሳችሁን አደጋ ላይ የሚጥል ነገር ከሆነ ይቅር። እንዴ ይሄኛው ስራ የእሷ ስራ እኮ ባይሳካ ሌላ ቦታ ትሞክሪያለሽ። የእሷ ቤት አይደለም በዓለም ላይ ያለው አይደለ? እሷ ክፉ ከሆነች፣ የምትበድልሽ ከሆነ በምግብ በስራ በቃ ሰላምሽን የሚነሳሽ ቤት ከሆነ አይደለም። ይሄ ወጣ ያለ ስድብና ምግብ መከልከል ሌላ ሌላ ቀርቶ አንዳንድ የለም ሰላም የማይሰማሽ ቤት ከሆነ ራሱ ራስሽን ማሰብ አለብሽ። ምክንያቱም ከሰላም የበለጠ ነገር የለም እና ራሳችሁን በተለይ ጤንነታችሁን ከምንም ጋር አታወዳድሩላቸዋለሁ እህቶቼ። ምንድን ነው ተይዞ ከመማቀቅ አስቀድሞ መጠንቀቅ ነው እና ለራሳችሁ ቦታ ስጡላችኋለሁ ጓደኞቼ። የዛሬው ቪዲዮ ይህን ይመስል ነበረ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።